አብርሽ እኔ ጋር ከሆነ ልጁ ይጎዳል። በእግዚአብሔር ስማኝ፣ በእናትህ ትንሽ እንኳን እራራልኝ፣ ልጁ ይጎዳብኛል። እኔ እንደፈለግኩኝ ልሁን እዛ ሄጄ አብርሽ፣ በእግዚአብሔር እሺ በለኝ። እኔ እዛ ሄጄ የፈለግኩት ነገር ነው ግን ልጁ
ሰላም ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ግን የሚያለቅስ ሰው ሲያየው አልችልም። እውነት ለመናገር ልጅቷን አይቼ እያለቀስኩ ነበር፣ ግን አሳዝናኝ አይደለም። እውነት ለመናገር የሰው ሕይወት ውስጥ በዚህ ልክ መተሽ በጠሽ እንደዚህ ያደርገሽ አሁንም ደግሞ ምን ጠስሰሽ እንደመጣሹ አይታወቅም። መጀመሪያም በብር ተገዝተሽ ነው መጣሹ። ሁለተኛ ነገር ደግሞ የምትናገረው ነገሮች ልጅቷ ሁለት ነገር ነው። አዳምጣችሁ ከሆነ ቤተሰቦች አንዴ ልጄ ነው ትላለች፣ አንዴ ያሳደግኩ ልጅ ነው የምትለው። በቃ አላቅም። ግን ይኸው እዚህ ጋር አሁን ራሱ የሆነ የምታስመስለው ነገር ትመስላለች ማለት ነው። አብርሽ የዋ ስለሆነ ሁሉም ሰው መጥቶ ይጫወትበታል። አንደኛ ነገር ሰው እንደዚህ መጥቶ እያለቀሰ ተሰፍስፎ ስናገራቸው ሆዳቸው የማይችሉ ሰው አለ። እውነት እኔም ቢሆን አሁን አልችልም። አያችሁ አብርሽ ትዳሩ ሁሉ እንደዚህ ፈርሶ ይሄ ሁሉ ብር ከስክሶ ዲኤም ሁለቴ አንዴ ሳይሆን ሁለት ጊዜ አስመርምሮ ይሄ ልጅ ቂም አልያዝበትም። እግዚአብሔርን አንዳንድ ሰው ቢሆን እቺ ልጅ ዛሬ እዛው አሽቶ እዛው ደፍቶ ነው የሚሄደው። እግዚአብሔር እያሳስራል ሁሉ ማለት ነው። እኔ እንጃ አላውቅም። የአብርሽ ነገር በስመ አብ ትዕግስቱ እኔ ለሁላችን መስጠን እና ትላንትና ራሱ ሩታ እውነት ለመናገር በጣም ታስጠላለሽ። እኔ ይቅርታ አድርጉልኝ ማለት ነው። ለምን ካላችሁ እንደዚህ አይነት ሰው ትዳሩ መያዝ አልችልም ሁሌ ማለት ነው። ይሁኔ በቃ አብርሽን ማመን አቅቶት በቃ አለ አይደለ? ሰው ልጅ እኮ ይሄን ያህል እኮ ሰው ልጅ ነፍስ አላጠፋም እኮ አብርሽ ማለት ነው። ይሄ ደግሞ ሀገራችን ላይ ብዙ ነገር እየተሰራ እንደሆነ እናውቀዋለን። ሰው በ system በስንት ነገር እየሰራ እንደሆነ ማለት ነው። ዲኤሙን አስቀይሮ ሲመጡ መቼ ሆኖ ተቀይሮ ዲኤም እንዴት ነው የሚቀየረው? አምኜዋለሁ፣ ልጅህ ነው ዋሽከኝ ምናምን እያለች እያዙ ይልቀቁ ስትል ነበረ። እንደውም ማለት ነው ኢቷ ራሱ የሩታ ኢት ከየት የመጡ ወንድሞችሽ ነው ትዳርሽ ነው የሚያዋጣሽ ተይ እረፊ እያሏት ነበረ። አልሰማም ብላ እንግዲህ ወዲህ ወደዛ ሌሎቹን እያመነች መጨረሻሽ ውርደት ሆነ ማለት ነው። እንኳንም ተዋረዳችሁ ከምር ወንድሞችሽም አንቺም ብትሆኝ ምንም ማለት ነው መናገር ታስጠላላችሁ። ስለዚህ በውሸት የሰውን ባልሽን ማመን አቅቶሽ ሌላ ሰው አምነሽ መጨረሻሽ እንደዚህ መሆንሽ ግን ያስቃል ማለት ነው፣ ያሳዝናል። ትዳርሽን በራስሽ ነው ያፈረስሽው፣ በራስሽ በራስሽ ማለት ነው። ቦታ ሰጠሽ ሰው መጥቶ እንዲጫወትበት መጥቶ እንደ ፈረስ እንዲጋልቡ ቦታ የሰጠሽው በር ከፍተሽ የፈቀድሽለት አንቺ ነሽ። ሚዲያ ላይ ደግሞ መጥተሽ ማልቀስ ምናምን አያስፈልግም ከምር ማለት ነው። እና ግን እኔ እንጃ በጣም ነው የሚያስጠላው። አብርሽ ግን እውነት እውነት ትቀጥናለች እንጂ አትበጠስም። አብርሽ ግን መቼም ቢሆን እውነቱን ይዞ ተጓዝቶ ተጓዝቶ መጨረሻ ላይ ይሄ ወጣለት ይሄ ልጅ ማለት ነው። እግዚአብሔር እኮ ያያል። የህዋ አምላክ የት ሄዶ? እውነቴን ነው፣ እሱ የዋ ነው አብርሽ ማለት ነው። ስለዚህ ከዚህ በፊትም ያጠፋ ነገሮችን ቢኖሩም ይሄን ያህል ሰው ላይ አላደረገም። እሱ ላይ አብርሽ ላይ እየተሰራ እንዳለ በየዙረው ታዋቂ ስለሆነ እሱ ላይ ተጠቅሞ ብዙ ነገር እየሰሩ ነው። ይሄ ኪያ የሚባለው የሆነ አይኑ ራሱ በቅሎ የመሰለ በብር እየተገሱ እችንም ደግሞ በብር አታለው ወደ ውጭ ልክሻለሁ። ያኔ እኮ እቺ ወደ ሜኬ ወደ ካናዳ ምናምን አወጣሻለሁ ምናምን ብሎ ሰው ሆናል እኮ እቺ እንግዲህ አይታወቅም። አሁንም የሆነ የተዋሸ ውሸት አለ። አሁንም ልጅቷ ላይ የሆነ ውሸት ነገር ይዛ ነው መጣችው። ትክክለኛ አይደለም። ወይ ልጁ አይመኝና ልጁ እሱ ጋር አስቀምጭ የሆነ ነገር በቃ ተብላለች። አሁንም ቢሆን ማለት ነው ይሁን ያ አስጨንቋት እሺ ከኋላ ያስፈራኛል እንደዚህ ዮቴ ለዮቴ ፈርቼ ነው እንደዚህ ያረኩ ለልጄ ብለሽ ከሆነ ዛሬስ ታዲያ ዛሬስ ቆይ ቤተሰቦች አሉሽ ተብለዋል። ከቤተሰቦችሽ ጋር ነው አይደል ያሳደግሽው? ታዲያ ቤተሰቦችሽ እንዴት ነው ዝም አሉሽ? ከምር ቤተሰቡ ይሄን እኔ እኮ ግራ ገባኝ። አሁንም ደግሞ ይዛ የመጣችው ነገር የሆነ ጥምዝዝ ዙራ ጥምዝዝ ነው። አብርሽ እንደው ልጁን ቢሰጠ ጥሩ ነው ከምር። ይሄንን ሁሉ ወደ እግ ወስዶ ልጁን ራሱ ሰጥቶ በቃ አርፎ ትዳሩን ብኖር ወይ ደግሞ በቃ የራሱን ነገር መኖር ይሻለዋል ብዬ ነው የማስበው እኔ ማለት ነው። እንዲህ በዚህ ልክ የሰው ህይወት ውስጥ ገብታችሁ በዚህ ልክ ጌታ ሆይ ደግሞ የሩታ ማመን የሩታ መበጣጠስ ነው የሚያስጠላ። ሌላ ሰው እያመነች ባሉ ነው የማታምን ሴት መቼም ትዳር እንደዚህ አይሆንልሽም። መቼም ትዳር አታደርግም እንደዚህ አይነት ሴት ማለት ነው። አሁን የሆነ ነገር ነገ ኮሽ ብላ ትላለች ማለት ነው። ልጁ ላይ መታ አብርሽ እንደዚህ አድርጓል፣ አብርሽ እንደዚህ አሁን እንደዛ ነው ካለችው ልጁን እየበጨጨቀች እየጠፈጠፈች ማለት ነው። ሕፃን ልጅ እየመሰላት ነው ይመስለኛል። እና እንዴት እንደሚያደርጋት ሩታ እኔንም በጣም ነው ነበር የሚወዳት፣ ግን አሁን አሁን የምታደርገው ነገር አስጠላ፣ ሰው ሁሉ አስጠላ፣ ዩቱባቸው ማየት ራሱ አስጠላ። እነዚህ ልጆቹን አናይም እያሉ ነው እጨ ባለው የምትሰሩ አንድ እንዶ ከቡታጅራ ከመጣችሁ በኋላ እናንተ የምትሰሩ ቪዲዮቹ ከነ ዳንኤል ሲጀምሩ እነሱ ከጀመሩ ከዛ ወዲህ ምንም አንዲች ቀን ደህና ነገር አላየንም በእናንተ ማለት ነው። ልጅቷ አንድ የምስቆ ነገር የሆነ በፊቶ የሚያስታውቅ ነገር አለ። አሁንም የሆነ የተጠነሰሰ ነገር አለ። እግዚአብሔርን ታላችሁ ዝም ብላችሁ ብቻ አብርሽ ብቻ እግዚአብሔር ይጠብቃ። ሩታ ወደ ቤትሽ ብትመለሽ ይሳልሻል። እሺ